ይንቁበት የነበረው ታላቅ የቤተ ክርስቲያናችን ሊቅ አባ ሕርያቆስ ነው። እንደ ሌሎች እውቀት ስላልነበረው ይንቁት ነበርና አንድ ሊዘባበቱበት ቅዳሴ ቀድስ ብለው ዛሬ የሰማነውን ቅዳሴ በእሷ ቅድስናና ምልጃ በመንፈስ ቅዱስ ገላጭነት ቅዳሴ ማርያምን ሌሎች ሊዘባበቱበት የነበረው ሌሎች የደረሱትን ቅዳሴ ስለቀደሱ ነው። እሱ ግን አዲስ ቅዳሴ አዲስ ምስጋና የእመቤታችንን ቅድም የሰማነውን አጥንትን የሚያለመልመውን ቅዳሴ ደረሰልን ታላቅ ሊቅ ነው አባታችን አባ ሕርያቆስ። ቅድም እንግዲህ ሀዳፌ ነፍስ በሚባለው የመጨረሻው ጸሎት ላይ ትዝ ካላችሁ መሪው ካህን አዘክሪ ድንግል አንብዓ መሪረ ዘውሕዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ፣ ድንግል ሆይ ከዓይኖችሽ እየፈለቀ በጉንጮችሽ አልፎ በልጅሽ ፊት ላይ የወረዱትን እኒያን የእንባ ዘለላ አሳስብ ይላል። ቅዱስ ማቴዎስ እንግዲህ ሁላችሁም እንደምታስታውሱት ዛሬ በቤተ ክርስቲያናችን ስርዓት የጽጌን ጾም የምንጀምርበት ዕለት ነው። ዘመነ ጽጌ፣ ዘመነ አበባ የእመቤታችንን ስደት የምንዘክርበት ነው። ታላቁ የቤተ ክርስቲያናችን ሊቅ አባ ጽጌ እመቤታችንን በአበባ ጌታችንን በፍሬ እንደዚሁ ደግሞ እመቤታችንን በፍሬ ጌታችንን በአበባ እየመሰለ 150 ልክ በዳዊት ቁጥር 150 ቁጥር ያለውን ምስጋናዋን ባለ አምስት ስንኝ የደረሰበት ማሕሌተ ጽጌ የሚዘከርበት የሚዘመርበት ዕለት ነው እንግዲህ ማለት ነው። ቅዳሜ ለእሁድ አጥቢያ ማለት ነው። እና ዛሬ የጀመርነው መስከረም 26 እስከ ህዳር 6 ድረስ ጾመ ጽጌ የእመቤታችንን ስደት የምንዘክርበት ጾም ነው ማለት ነው። ቅዱስ ማቴዎስ በወንጌሉ ምዕራፍ 2 ቁጥር 1 ላይ ይላል፣ ወተወልዶ እግዚእ ኢየሱስ ክርስቶስ በቤተልሔም ዘይሁዳ ናሁ መጹ ሰብአ ሰገል እምብሔረ ጽባሕ። በሄሮድስ ዘመን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ይሁዳ ተወለደ። ከምስራቅም ሰብአ ሰገል መድኃኔ ዓለም ክርስቶስን ፈልገው የተወለደውን ንጉሥ ፈልገው መጡ። እዚያም ደርሰው አይቴ ሀሎ ንጉሠ አይሁድ ዘተወልደ እያሉ ሰውን መጠየቅ ጀመሩ። አዲሱ የተወለደው የአይሁድ ንጉሥ የት ነው እያሉ ሲጠይቁ ወሬው ከሰው ሰው ደረሰና ሄሮድስ ጋር ደረሰ። ሄሮድስም ይህን በሰማ ጊዜ ወደንገጸ ተሐውከ ወደንገጸ ይላል በምዕራፍ 2 ቅዱስ ማቴዎስን ወንጌል ስናነበው ማለት ነው። ልቡ ደነገጠ፣ ተረበሸ። ወኩላ ኢየሩሳሌም ተሐውከት ምስሌሁ፣ መላዋ ኢየሩሳሌም አብራ ታወከች፣ ታመመች ከንጉሱ ጋር። ሰዎችን ልኮ ሰብአ ሰገልን አስመጣቸው። ይሄ የተወለደ ያላችሁት ንጉሥ የት ነው ያለው? በቤተልሔም ነው ያለው። እኛም እሱን አግኝተን ልንሰግድለት መባዓ ልንሰጠው ነው የመጣን አሉት። ሄሮድስም ይሄማ እንግዲህ ተወለደ ከሆነማ ንጉሥ ከሆነማ ሳይገል አይነግስም፣ እኔን ሊገለኝ ይችላል ብሎ እንግዲያውስ ስትመለሱ መንገዱን ንገሩኝና እኔም እዛ መጥቼ እሰግድለታለሁ አለ። ሐሳቡ ግን ሌላ ነበር። በእነሱ ተመርቶ ሄዶ እዛው ሊገድል ነበረ። በመንፈስ ቅዱስ ገላጭነት እነሱም ሄደው መድኃኔ ዓለም ክርስቶስ ሄደው ወርቅ፣ ዕጣን፣ ከርቤውን ለግሰው በሌላ መንገድ ተመልሰው ሄደዋል። ሄሮድስ ቢጠብቅ ቢጠብቅ ሊመጡ አልቻሉ። በዚያን ሰዓት እንግዲህ ሰራዊቶችን ልኮ እድሜው እስከ 2 ዓመት ይሆናል ተብሎ ስለነበረ በኢየሩሳሌም የሚገኙ ሕፃናትን በሙሉ ከ2 ዓመት በታች የሆኑትን 144,000 ሕፃናትን ያስጨፈጨፈ ንጉሥ ነው ሄሮድስ ማለት። ከዚያ ውስጥ ክርስቶስን አገኛለሁ ብሎ ማለት ነው። ከዚያም ሕፃናትን እንደዚህ የፈለገ በሚገልበት ሰዓት መልአከ እግዚአብሔር ተገልጦ ለቅዱስ ዮሴፍ ተንሥእ ወንሣእ ሕፃነ ወእሞ ወጉየይ ውስተ ብሔረ ግብፅ፣ ተነሳና ሕፃኑና እናቱን ይዘህ ወደ ግብፅ ሂድ። በዚህ የተነሳ ነው እንግዲህ ዛሬ የምንዘክረው የእመቤታችን ስደት ከሄሮድስ ለማምለጥ። ሌሎችም ምክንያቶች አሉት። አስቀድሞ በትንቢተ ሆሴዕ ምዕራፍ 11 ላይ ልጄን ከግብፅ ጠራሁት የተባለው ትንቢት እንዲፈጸም ነው። እርግጥ ነው በግብፅም ያሉ አምልኮተ ጣዖትን ሊያጠፋ፣ ስደትን ለሰማዕታት ለገዳማውያን ሊባርክ፣ አዳምን ሊያድን ሊክስ ለእኛ አርአያ ሊሆን ወደ ግብፅ በዚህች ዕለት የተሰደደበት እንደሆነ የቤተ ክርስቲያን ሊቃውንት ያስተምራሉ፣ እንዘክራለን።
እንግዲያው ቅድም ወደ መግቢያችን ወዳነሳ ነው አዘክሪ ድንግል አንብአ መሪረ ያለውን አባ ሕርያቆስ በመንገድ ላይ ምን ገጥሟት ነው የሚለውን እናነሳና እንቋጫለን። አዎ አዘክሪ ያለ ታላቁ ሊቅ እመቤታችን በመንገድ ላይ ብዙ ስቃይ፣ ብዙ መከራ፣ ብዙ እንግልት ደርሶባት ስለነበር በመጀመሪያ ስደት እንደጀመሩ የሶርያው ገዢ የነበረ ጊጋር የሚባል ቤት አርፈው ነበረ። በዚያም እመቤታችን ቅዱስ ዮሴፍ፣ ሰሎሜና የዮሴፍ ልጅ ዮሳ የሚባልም አብሯቸው ነበረ። ሰንበት ብለው በርታ ሲሉ ጉዞ ሊጀምሩ ሲሉ ዮሳ የዮሴፍ ልጅ ታመመና ጥለውት ጉዞ ጀመሩ። እዚያም በሰነበተበት ሰዓት የሄሮድስ ሰራዊት እየተከተሏቸው እንደሆነ የጊጋር ቤተሰቦች ሲያወራ ሰማ። ዮሳ ማለት ወይኔ ሊደርሱባቸው ነው ብሎ ተነስቶ የሄሮድስ ሰራዊት እየተከተሏቸው እንደሆነ ለመንገድ እየሮጠ ሲሄድ መንገድ ላይ ሰይጣን ሰማና አገኘው። ወዴት ነው የምትሄድ አለው። መላው ቤተሰቦቼ ሄሮድስ ሊገላቸው የመጣ ስለሆነ ልነግራቸው ነው አለው። አይ አትድከም፣ እስካሁንማ አግኝቶ ገድሏቸዋል። የለም ቢሞቱም አልቅሼ እቀብራቸዋለሁ ብሎ ሳይሰናከል ባላማው ጸንቶ ሄዷል። አንዳንዴ ለመልካም ነገር ስንሄድ ፊታችን ላይ ያልጠበቅነው ነገር ሊገጥመን ይችላል፣ የሚያደናቅፍ። ያኔ አማትበን መቀጠል ያስፈልጋል። ዮሳም እየሮጠ ሲሄድ ከበረሃው ከአሸዋው ግለት የተነሳ በጣም ዝለው ስለነበረ አንዷ ወንዝ ዳር ቁጭ ብለው ሰሎሜ ጌታችንን እያጠበችው ነበረ። ዮሳም ደርሶ እናንተ እንደ ደላው ሰው በእውነት እዚህ ቁጭ ብላችኋልን? ሁሉ ደነገጡ። ምን ነው አሉ። የሄሮድስ ሰራዊት እኮ ተከትለዋችሁ መጥተዋል ስላቸው፣ በዚያ ሰዓት እመቤታችን ምርር ብላ አለቀሰች። ያንን ሊቁ አዘክሪ ድንግል አንብዓ መሪረ አለ። ይሄን ያህል የደከምኩት በእውነት ላላድን ነው እንጂ ብላ አምርራ አለቀሰች። ከሰሎሜ ተቀብላ እያየችው አለቀሰች። በዚያም ሰዓት ምርር ብላ ስታለቅስ መድኃኔ ዓለም ክርስቶስ ዮሳ ሆይ አለው፣ አመጣጥህ መልካም ነበር። ከነገሩ ንግግሩ እንዲባል ግን እናትህን አስደንግጠህ ምርር ብላ እንድታለቅስ አድርገሃታልና በዳግም ምጽአት መጥቼ ዋጋህን እስክከፍል ድረስ ይችን ድንጋይ ተንተርሰህ እዚቹ ላይ ሐውልት ሆነህ ትቀራለህ አለው። እመቤታችንን እናቱን ስላስደነገጠ ለመልካም መጥቶ በስጋው ተቀጣ፣ በነፍሱ ግን ይድናል። አቤት ዛሬ በእመቤታችን ላይ ያልተገባ ነገር የሚናገሩት ዕጣ ፈንታቸው ምን ይሆን? ልቡና ይስጣቸው። በእውነት ለመልካም ነገር መጥቶ ስላስደነገጣት ነው ዮሳ ያ ቅጣት የተሰጠው። ከዚያም እንደተባለው የሄሮድስ ሰራዊት ደረሱባቸው። ተያዝን ብለው ሲጨናነቁ አንዲት ዋርካ ከፊታቸው የነበረች ተከፍታ ዋጠቻቸው ከነ አህዮቻቸው። ሁሉም ማድረግ የሚችል አምላክ ነው። በሰው ስርዓት የሰውን ስርዓት ሳያፋልስ ለማድረግ ስለፈለገ ብቻ እንጂ ሁሉም ማድረግ የሚችል ነው። በዚያም የሄሮድስ ሰራዊት ደርሰው ድምፅ ይሰማሉ፣ አህዮች ሲጮሁ ይሰማሉ። ግን የሰው ልጅ ሊታያቸው አልቻለም። ዞረው ዞረው ሲደክማቸው ተመልሰው ሄዱ። ከዚያም ሰራዊቱ ሲሄዱ እነሱ ወጥተው ጉዞ ጀመሩ። አሁንም በበረሃው ግለት ያሸዋው ሙቀት በጣም ስላዛላቸው ረሃብ ጸናባቸው። አስቡት እስቲ በአራስ ወገብ የግብፅን በረሃ መጓዝ እስከ 47 ዲግሪ ሴንቲግሬድ ይደርሳል ሙቀቱ። በዚያ መሄድ ማለት ሕፃን ልጅ ተሸክሞ እንግዲህ ያንን ነው ቅድም ሲዘመርም የነበረው በቀደስ ሲነገር የነበረውማ አዘክሪ ድንግል መራራውን ሐዘን የደረሰብሽን ስቃይ፣ እንግልቱን፣ ረሃቡን ረሃበ ወጽምአ ምንዳቤ ወሐዘን ዘበጽሐኪ ምስሌሁ ሁሉንም ከእሱ ጋር የደረሰብሽን እንግልት ሁሉ አሳስቢ። ረሃብ ሲጸናባቸው በየቤቱ እየገቡ መለመን ጀመሩ። የክፉ ነገር ሁሉ ምንጭ የሆነ ሰይጣን ግን በዚያ የሚኖሩ ሰዎችን በሙሉ ልቡናቸውን ቀድሞ ስላጣመመው የሚራራላቸው ሰው አጡ። ከአንዲት ብዙ አጃቢ ካላት ሴት ቤት ቴማን ከምትባል ቤት ደረሱ። እዛም ገብተው እባክሽ ቁራሽ እንጀራ አለሽን? ደክሞናል፣ በበረሃ ተጉዘን አሏት። ወጥታ ስታይ የእመቤታችንን ግርማ ሞገስ፣ ንጽሕናዋን፣ ቅድስናዋን ስታይ ደነገጠች። አንቺ ይህን የመሰለ መልክና ደም ግባት ይዘሽ በእውነት በአዳራሽ ተቀምጠሽ ከኋላ ከፊትሽ ጥላ ተይዞልሽ በአጃቢ መንቀሳቀስ ሲገባሽ እዚህ በረሃ ምን ታደርጊያለሽ? ይህን የመሰለ መልክና ውበት ይዘሽ በእውነት አመልሽ ቢከፋ ነው እንጂ ብላ እመቤታችንን መቀጣጣት ጀመረች። በዚህም ጊዜ ዮሴፍ ተቆጣ። በእውነት አንድ ሰው ስለ እግዚአብሔር ብሎ ሲለምን ቢኖራቸው ይሰጡታል፣ ካልሆነ ግን የለም እግዚአብሔር ውስጥ ይባላል እንጂ እንዲህ አይነት ልብ የሚነካ ንግግር መናገር ምን ይሉታል አላት። በዚህ ጊዜ የቴማን ሰራተኛ የነበረችው ኮቲባ የምትባል አንተ በእውነት በምን ድፍረት ነው እመቤት የምትናገር ብላ እሱ ላይ በጥፊ ቃታ እመቤታችን ጌታችንን ተቀብላ መሬት ላይ ወረወረችው። በዛ ጊዜ እመቤታችን ምርር ብላ አለቀሰች። ያን ጠቅሶ ሊቁ አዘክሪ ድንግል አንብዓ መሪር አለ። ዮሴፍ ተቆጣ። በዛ ሰዓት እንዳታነሺው አለ። አምላክነቱን ያሳይ። በዚያችም ቅጽበት መድኃኔዓለም ክርስቶስ በእውነት አምላክነቱን ገለጠ። ምድር ተከፍታ ቴማንና ኮቲባን ወዲያው ዋጠቻቸው። አብረዋት ይሳለቁ ይስቁ የነበሩ ሰራተኞቻቸው በሙሉ ወደ እንስሳነት ተቀይረው ወደ ዱር ሄዱ፣ ቤቱን ለነሱ ትተው። በዚያችን ቤት ለ6 ወራት ተቀመጡ ይላል። በጻድቅ ላይ በእውነት ክፉና የሽንገላ ቃል የሚናገሩ ከንፈሮች የተረገሙ እንደተባለው በቅዱሳኑ ላይ በምርጡ ላይ እጃቸውን የሚያነሱ ቅጣት ይጠብቃል፣ በነፍስም በስጋ በእውነት በሁሉም አቅጣጫ ላይ ማለት። ከዚያም 6 ወር እንደተቀመጡ መልአከ እግዚአብሔር አሁንም ለዮሴፍ ተገለጠለት በሕልሙ፣ ምቾት በዛባችሁ፣ ስለዚህ ተነሱና ስደታችሁን ቀጥሉ። ከዚያም መጓዝ ጀመሩ። ትንሽ እልፍ እንዳሉ ሁለት ሽፍቶች ያገኟቸው። የቤተ ክርስቲያን ሊቃውንት እነዛ ሁለት ሽፍቶች አንዱ ጥጦስ አንዱ ዳርክስ እንደሆኑ ይናገራሉ። እኒያም ሽፍቶች ለ6 ቀናት አልዘርፈው ስለነበረ በጣም ተደሰቱ ሲያዩዋቸው። ሲቀርቧቸው ግን ብዙም ነገር አልነበራቸውም። አንዲት የጌታችን ቀሚስ ነበረች፣ እሷን ወሰዷት። በዚያ ሰዓት እመቤታችን አዘነች። መጀመሪያ ወንዝ ዳር ወርቅ ጫማው ጠፍቶባታል። አሁን ደግሞ ሰብአ ሰገል ያመጡለት ያችን ቀሚስ ወሰዱባት። ምርር ብላ አለቀሰች። አዘክር ያለ ሊቁ ያንን አስቦ። ከዚያም ራቅ ብለው ሁለቱ ሽፍቶች መከራከር ጀመሩ። በቃ ልጄን ሊገልብኝ እየመከሩ ነው ብላ አሁንም ምርር ብላ አለቀሰች። በዚያ ቅጽበት መድኃኒታችን መድኃኒታችን ኢየሱስ ክርስቶስ እናቴ አታልቅሽ፣ ያለ ዕለተ ዓርብ ደሜ አይፈስም፣ ይትከዐው ደሜ ዘእንበለ ዕለተ ዓርብ። በዚያም ሰዓት መለስ ብለው አንደኛው ሽፍታ ጥጦስ የተባለው እኒህ ሰዎች የቤተ መንግሥት ሰው ይመስላሉ፣ ከነዚህ ባንወስድ ይሻላል እንመልስላቸው አለ። ዳርክስ ደግሞ አይሆንም። ሲከራከሩ ቆይተው በቃ ከቤተልሔም ጀምሮ የዘረፍነው እንውሰድ፣ ለኔ ግን ይህችን ቀሚስ ስጠኝ አለው ጥጦስ። እሱም ሰጠው። ከዚያም ቀሚሱን ለጌታችን መልሶ ጌታችንን አቅፎ መንገድ መሸኘት ጀመረ ጥጦስ፣ ሰይፉን እየተመረኮዘ ማለት ነው። ጥቂት እንደሄደ ሰይፉ ተሰበረበት። በዚያ ሰዓት ጌታችን ምን አለው? ኦ ጥጦስ አስተጋብእ ስባረ ሰይፍከ፣ ጥጦስ ሆይ የተሰበረውን ሰይፍን ወደዚህ አምጣ አለው። አመጣው። ጌታችን ገጠመለት እንደዛው። በዚያ ሰዓት ጥጦስ ምን አለ? በእውነት ይህ ሰው ነቢይ ነው። ያንኛው ዳርክስ መሳለቅ ጀመረ። እውነትም ነቢይ በዚህ ሰዓት ራሱን የማያድን እያለ ማሾፍ መሳለቅ ጀመረ። በዚያ ሰዓት ጌታችን ለጥጦስ ምን አለው? አንተ ትገብኦ ለአዳም በዊአ ውስተ ገነት፣ አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ በእውነት አዳምን ቀድመህ ገነት ትገባለህ አለው። ያም ሽፍታ በጌታችን በመድኃኒታችን በኢየሱስ ክርስቶስ በዕለተ ዓርብ በተሰቀለ ሰዓት በቀኝ በኩል የቆመው የተሰቀለው ያ ሽፍታ ነበረ፣ ፈያታዊ ዘየማን የሚባለው ማለት ነው። ያ ለነፍሱ የሚከፈል ዋጋ ነው። ለስጋው ግን ምን አድርገው ጌታችን አቅፎበት የነበረው ልብሱ ወዝ ስለነበረው ወዙን ቢጨምቀው 300 ዲናር የሚያወጣ ሽቱ ሆነለት ይላል። ያችን ሽቱ ሄዶ ይሸጣል። ያቺ ሽቱ ስትንከባለል ስትንከባለል መጣ ጌታችን በእንባዋ ብዛት የጌታችንን እግር ያጠበችው ያቺ ማርያም እንተ ኅብረት የምትባለው በፀጉሯ በእንባዋ የጌታችንን እግር ያጠበችው የ300 ዲናር ሽቱ ይዛ መጥታ የቀባችው ያቺ ሽቱ ናት ይላሉ የቤተክርስቲያን ሊቃውንት። ከራሱ ለራሱ ለእግዚአብሔር የምንሰጠው ከኛ የሆነ አንዳችን ነገር የለም። ያ ሽቱ ከራሱ ወዝ የተጨመቀ ነበር። ያ ሽፍታ ጥጦስ ያንን ሸጦ ከብሮበታል። በነፍሱም ደግሞ ሁላችንም እንደምናውቀው በመስቀል ላይ ባለበት ሰዓት ሱራፌል እስኪደነቅ ድረስ የደሙን ማኅተም ይዞ ከነ አዳም ከነ አብርሃም ከቀደሙ አባቶቻችን ቀድሞ ገነትን የምትገለባበጠው የሱራፌልን ሰይፍ ጥሶ የገባው ጥጦስ በዚህ ውለታውና በዚህ ትሕትናው በዚህ አመለካከቱ ነበረ። ከዚያም በኋላ ጉዞ ጀመሩ ወደ ሀገራችን ኢትዮጵያ ነው። ከዛ በኋላ ጉዞ የመጡት ማለት መልአኩ እየመራቸው ቅዱስ ዑራኤል ወደ ሀገራችን ኢትዮጵያ መጡ። ኢትዮጵያም ሲመጡ ሁሉም በፍቅርና በክብር በትሕትና ተቀበሏቸው። ያንን መስተንግዶ አስመልክቶ ነው ዛሬ ዘወትር ሁሉ ጊዜ እሑድ እሑድ የጽጌ ጾም እስኪያልቅ ድረስ በየአብያተ ክርስቲያኑ እዚህ እንግዲህ ጀመርን አይመስለኝም እንጂ ለሚያገለግሉ ካህናት የንስሐ ልጆቻቸው እየተመዳደቡ ዝክር የሚያመጡት ማለት ነው። ያንን የጌታችን የመድኃኒት የዮሴፍን በኢትዮጵያ ውስጥ የነበረውን አክብሮታዊ አቀባበል ትሕትናን ለማዘከር ነው። ይሄ ዝክር ሁሌ ይደረግ የነበረው ማለት ነው። እንግዲህ ሀገራችን ኢትዮጵያ መጥተው በአክሱም በተለያዩ ቦታዎች ላይ ኢትዮጵያ መጥተው ባርከዋል። በተድባበ ማርያም፣ በዋልድባ፣ በተለያዩ ቦታዎች ላይ እመቤታችን ከጌታችን ጋር ሆና ጣና ሳይቀር ማለት ነው ኢትዮጵያ ሀገራችንን ባርከው መጨረሻ ላይ ሕዝቧን ሁሉ አስራት አገሪቱን ኢትዮጵያ ደግሞ ርስት አድርጎ መድኃኒታችን ኢየሱስ ክርስቶስ የሰጠበት ይሄ የስደት ዘመን ነው ማለት ነው። ዛሬ የምናስበው የምንዘክረው ያንን እንግልት በዛ ሰዓት የደረሰባትን ሐዘኑን፣ ስቃዩን፣ መከራውን ነው እንግዲህ ሊቁ አባታችን ሕርያቆስ በመንፈስ ቅዱስ ገላጭነት ተረድቶ አዘክሪ ድንግል አንብዓ መሪረ ዘውሕዘ እምአዕይንትኪ ወወለደ ገጸ ፍቅር ወልድኪ እያለ ያንን መራራውን ሐዘንሽን ከዓይኖችሽ እየፈለቁ በልጆችሽ ጉንጭ ላይ ያረፉትን እኒያን የእንባ ዘለላዎች ሐዘንሽን፣ መከራሽን፣ ስቃይሽን አሳስቢ። አዎ በእኛ ምግባር የምንድን የምንጸድቅ ስላልሆነ የእሷ እንባ የእሷ ምልጃ ያስፈልገናልና በእውነት ከእንዲህ አይነት ማዕድ የተለዩ ወገኖቻችን ወደዚህ ወደ እሷ ጥላ እንዲመልሳቸው ልቡናቸው እንዲሰጣቸው እንጸልያለን። እኛንም በምልጃዋ በቃል ኪዳኗ ትጠብቀን። ወስብሐት ለእግዚአብሔር።